ሰላም ጤና ይስጥልኝ። እንዴት አላችሁ? የእንድሽ ቲዩብ ቻናል ተከታታዮች በሙሉ በያላችሁበት ሰላምና ጤና ይስጥልኝ እላለሁኝ። ዛሬ ይኸውላችሁ እንግዲህ የዜጎቻችን ስቃይና መከራ መጨረሻው ምን እንደሆነ እኔ ብቻ አላቅም። በየጊዜው በየሰዓቱ የምንሰማቸው ነገሮች በጣም የተለያዩ መከራዎች፣ በጣም የተለያዩ መበደሎች፣ ጭቆናዎች ናቸው ያሉት። እንደ ባሪያም ደግሞ እየተሸጥን በጣም ነው የገረመኝ ይሄንን ታሪክ ስሰማ። እንደ ባሪያ በፎቶ እየተለጠፍንም እየተሸጥንም ነው ያለ ነው። ይህች እህታችንን ቀጥታ በስልክ ላይ አገኛታለሁኝ። ደውላትና እንግዲህ ከራሷ አንደበት ያለውን ታሪኳን ስሙት። እንግዲህ በቻልኩት አቅም ይችን ልጅ ለመታደግ የአቅማችንን እንጥራለን። ለማንኛውም እስኪ ቀጥታ መስመር ላይ ላስገባትና ከዛ በኋላ ወደ ራሴ ሀሳብ መልሳችኋለሁ።
Hello፣
Hello፣ ሰላም አምሸሽ።
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነሽ?
እግዚአብሔር ይመስገን።
አለሁኝ። እሺ፣ እንድሽ እባላለሁኝ። ማን ልበል ስምሽን እስቲ ስላለው ነገር ከሀገር እንዴት እንደመጣሽ፣ በምን መልኩ እንደመጣሽ፣ እዛ ጋርም ደግሞ ምን እየተደረገ እንደሆነ፣ ባንቺ ላይ ምን እየተካሄደ እንዳለ፣ የት እንዳለሽ ሙሉ ማብራሪያውን እስቲ አጠር ባለ መልኩ እስቲ ግለጭልኝ።
እሺ፣ ስሜ የሽ እባላለሁ። ስመጣ ኮንትራት ነበረ ሴትዮ ያመጣችኝ ማለት ነው። ከኢትዮጵያ ስታመጣኝ ሲቀበለኝ ኤጀንሲ ከፊሌ ኮንትራት ነበር የመጣው ማለት ነው። ከዛ እንደመጣሁኝ ልክ ቤት እንደገባሁ በበነገታው ያው ታውቃለህ ቋንቋ ነገር አናውቅም። እንደገባሁኝ በበነገታው በቃ ስራ ጀመርኩ ማለት ነው ከሷ ቤት። ከዛ እየሰራሁ እያለ በሁለተኛው ቀን የቀን ስራ ሰደደች። በሁለተኛው ቀን ፎቶ አንስታ ማትባህ ላይ ግቢ ብላ ፎቶ አነሳችና ኢንስታግራም ላይ ለጠፈች ማለት ነው።
ስታነሳሽ ለምን እንደሆነ አልነገረችሽም?
አልነገረችኝም። ለምንድን ነው የምታነሽኝ አልኳት። ፈራሁ ማለት አላቅም ስለነበረ ፈራሁኝ። ለምንድን ነው የምታነሽኝ ምናምን ስላት حبيبتي ምናምን አለችኝ። እና حبيبتي ምንድን ነው በቃ አታንሺ ምናምን ስላት ወግፊ ወግፊ እያለች አነሳችኝ። ከዛ እንዴ ለምን ታነሳኛለች ምናምን እያልኩ ስል ኢንስታግራም ላይ ዋትሳፕ ላይ በቃ የተለያዩ application ላይ ለጥፋ የቀን ስራ ማሰራት ጀመረች ማለት ነው። ከዛ የቀን ስራ እየሰራሁ እያለ በቃ በየቀኑ ነበር የምሰራ። በጣም ይደክመኛል። እረፍት የሚባል ነገር የለም። ራሱ ስበላ ራሱ ማለት ነው እንዴት ብዬ እንደምበላ እኔና ፈጣሪ ብቻ ነው የምናውቀው። እህል ራሱ አይበላኝም ማለት ነው። ከዛ እስከ 9 ወር ድረስ እንደዛ የቀን ስራ ስሰራ ኖርኩኝ ማለት ነው። ውሰጂኝ ስላት አንቺ እኮ ኮንትራት ነው የመጣሽ፣ ኮንትራትሽን ሳትጨርሺ የትም አትንቀሳቀሽም እያለች በቃ በጣም ታስፈራራኝ ነበር። ሰውየው ደግሞ ይቆጣት ነበረ። ሀራም ለምንድን ነው እንደዚህ የምታደርጊ ሰራተኛ ምናምን ይላታል። እና ኩሽና እየገባሁ ሁሌ ነበር ማለቅስ። ከዛ ወደ ወር ቀየረችው። የቀን ስራውን ትታ ወደ ወር ቀየረችው እና ወር የሄድኩባት ሴትዮ ተመቸኋት። ቤታቸው ትንሽ ነበረ፣ እኔም ተመችቶኝ ነበረ፣ ስራም አልነበረም። የአንድ ወር እንትን እንዳልኩኝ እንደተመለስኩኝ ሴትዮዬ ተስማምታ ገዛችኝ ማለት ነው። ያን ሁሉ ሲሆን የምትከፍለኝ 800 ብር ነው። እንትን ራሱ ሻምፖ ራሱ
በ800 ሪያል ያው ፎቶሽን ለጥፋ ትሸጥሻለች ማለት ነው።
አዎ ትሸጠኝ ነበረ። የቀን ስራ ስንት ነው የሚከፈላት ብዬ ስጠይቃቸው በዛ በኋላማ ቋንቋ እየለመድኩ በ6 ወር ቋንቋ ለመድኩ። ስንት ብር ነው የሚከፈላት በቀን ስል 300 ብር፣ 400 ብር። በቃ በጣም አፋጣኝ ጎበዝ ስለሆነች ጎበዝ ናት እያለች 300 ብር 400 ብር ሁሉ የሚከፈላት ቀን አለ።
በቀን።
እንደዛ ሆኖ በቀን ማለት ነው። እንደዛ ሆኖ ሻምፖ ራሱ አይሻልም፣ ሻምፖ አይሻልም 100 ብር ስጭኝ ትልና ደሞዝ በሰጠች ቀን 100 ብር አምጪ ትልና ማለት ነው። ሻምፖ ገዛሁልሽ ብላ ይሄ 10 ብር 12 ብር የሚሸጥ ሻምፖ ቫዝሊን ታመጣና 100 ብር ትቀጣኛለች ማለት ነው። ልክ እንደዛ እየሆንኩኝ እያለቀስኩኝ ኤምባሲም ከዚህ በፊት እንተና ማን ነበር የሚባል ሀገሩን ተይዞ የገባው ሲረዳኝ ነበረ እና ወዲያውኑ የኔን process እንደጀመረ ተይዞ ገባ። አብርሽ ወይኔ ጠፋኝ።
እሺ ተይው ችግር።
የመሲ ባል አዎ። ከዛ በኋላ እንደዛ እየሆንኩኝ ወደ ወር ተቀየረ። ወር የመጣሁባት ሴትዮ ገዛችኝ ማለት ነው። ለአመት ለአመት ነው የገዛችኝ፣ ግን በቀን ነው የሚታሰበው፣ ማለት በወር ነው የሚታሰበው። አሁን በወር በውጭ 3,000 ብር አይደለም የሚታሰብ፣ 3,000 ብር እያሰበች ለእኔ 1,000 ብር አደረገችልኝ። እግዚአብሔር ስጣትና አሁን ያለሁበት ቤት ማለት ነው በጣም ይከብዳል። 12 ሰው ነው ያለ፣ 12 ቤተሰብ ነው ያለ። ያን ሁሉ ልብስ ተኩሼ፣ ያን ሁሉ እቃ ጥቤ፣ ያን ሁሉ ነገር ጨርሼ ጠለብያ ትሰራለች፣ በትዕዛዝ እየታዘዘች ማለት ነው። በቃ ያንን ሁሉ በቃ እንዴት መቋቋም አቃተኝ። በቃ እንደምንም ብዬ አንድ አመት የሞላሁ እንደዛ ሆኖ ለእኔ 1,000 ብር አደረገችልኝ ይችኛይቱ ሴትዮ ማለት ነው። ግን እንዳትጨምሪያት ብላት ነበረ። ሀራም ለምንድን ነው እንደዚህ የምታደርጊ እንደዚህ እየሰራች ምናምን ብላ 200 ብር ጨመረች፣ 1,000 ብር አደረገችልኝ ማለት ነው። ለእኔ ይቺ ሴትዮ 2,000 ብር ታስገባላታለች በቡኳ በየወሩ ሳታቋርጥ ማለት ነው። አንድ ቀን እንኳን ካቋረጠች በጣም ነው የሚጣሉ። ከዛ እንደዛ ሁኜ እግዚአብሔር ይመስገን አለቀ፣ ኮንትራቴም አለቀ። ከዛ ለመነችኝ ይችኛይቱ ሴትዮ፣ እሺ ብዬ ስደውልም ስልክ አታነሳም፣ አሳፍሪኝ ብዬ ስላት record ሳረግላትም አትመልስም። ጭራሽ ይድነቅሽ ብላ ስልኳን ማጠፋፋች ማለት ነው። ጭራሽ ስልኳን አዎ፣ ጭራሽ ስልኳን ማጠፋፋች።
ያመጣችሽ ሴትዮ ማለት ነው።
ለሰውየው record ባደርግለትም አይመልስም። Hi ብለውም ምንም ብለውም missed call ባደርግም አይመልስም። ጭራሽ ስልካቸውን አጠፉ። እኔም እስከ 6 ወር በቃ የተለየ ነገር ይመጣል ብዬ ኧረ እባክህን ብዬ ሳለቃቅስ ይኸው እግዚአብሔር ይመስገን አለቀ። ያ ሁሉ ነገር አለፈ። አሁን ወር የ6 ወር ማለት አንድ ወር ነው እንዴ? 6 ወር ማለት አንድ ቀን ነው እንዴ? ለመንኳትኝ የዛሬ ሳምንት ማለት ነው። በጣም ለመንኳትኝ። ቤተሰቦቼ ታመዋል፣ እናቴ ታማለች፣ ሐኪም ቤት ነው ያለች። እባክሽን ስደጅኝ፣ አንቺ ምን ሆነሽ ነው ግን ምን አድርጌሽ ነው ይሄን ያህል አመት አገለገልኩሽ ምናምን ብዬ አለቃቀስኩኝ። ሰደበችኝ ማለት ነው። በዚችኛይቱ ስልክ ነው የምትሰድበኝ። ስልኳ እንዳሰጫት ብላታለች። ስልክ ተከልክያለሁ። ሰደበችኝ፣ ዝም አልኩኝ። በቃ እንደዛ ከሆነ እንግዳስ ያመጣሽኝ ከእሷ ቤት ነው፣ ኮንትራቴን ጨርሻ አንቺም የገዛሽኝ አልቋል፣ እንግዳስ ከቤቷ ውሰጅኝ አልኳት። ቤቷ ወስደሽ ጣይኝ፣ ኧረ እንዳታመጧት ቅጣት አለ የኢቃማ ስላላሰራሁላት ቅጣቱን ጨርሽ ቅጣቱን እንትን ብዬ አስተካክዬ በዛው ኤምባሲ ነው እንጂ መወስዳት ወደ እኔ ቤት እንዳታመጧት። እስከ መቼ ቆይ እስከ መቼ? 6 ወር ማለት 6 ወር መጠበቅ ማለት ኮንትራቴን ከጨረስኩ እኮ 6 ወር አለፈኝ። ቆይ ምንድን ላድርግ?
ስትመጪ አንቺ ወደዚህ ስትመጪ ኢጋማሽን አላሰራችልሽም ነበረ?
በጣም ነበር የምታባብለኝ። አሁን አንድ ወር ስሪና ኢቃማ አሰራልሻለሁ ትለኛለች። እሺ እላታለሁ። አሰራሽልኝ ስላት አዎ ላሰራው ነው ትለኛለች። በቃ እንደዛ እያባበለችኝ አላሰራችልኝም ማለት ነው። አሁን ቅጣት ይሄን ያህል ሺህ ብር ተባልኩኝ። ቅጣቱን አልችለውም፣ ስለዚህ ጠብቂኝ ብር እስከማገኝ ነው የምትል።
አንቺ አሁን ኮንትራትሽ ካለቀ ምን ያህል ጊዜ ሆነሻል? 6 ወር ነው ያለፈሽ?
6 ወር አሁን ከያዝኩት ወር ጋር ሰባተኛ ወሬ ማለት ነው። 2 አመት ኮንትራቴ ካለፈ።
የት ነው የምትኖሪው?
አልቃስ የሚባል ሰፈር ነው። ከሪያድ 550 ኪሎ ሜትር፣ 450 ኪሎ ሜትር።
አሎ።
አቤት ይሰማኛል።
እሺ
450 ኪሎ ሜትር ማለት ነው ከሪያድ።
ጥሩ። አንቺ አሁን ምንድን ነው አሁን እንትን የምትይው? ምን እንዲያደርግልሽ ነው አሁን ህዝቡም የሚሰማውም እንዲሁም ደግሞ ኤምባሲም ላይ ይሄ ነገርም ከደረሰ ምንድን እንዲያደርጉልሽ ነው አሁን የምትፈልጊው? መኖሪያ ፈቃድ ኢጋማሽንም አልተሰራልሽም። ከመጣሽ ጀምሮ እንደዚሁ በተስፋ ዝም ብለሽ ነው ያስቀመጠችሽ ማለት ነው።
አዎ በተስፋ እየተንጓለልኩኝ በየቦታው ነው የምታሰራኝ። በየቦታው ያልሰራሁበት ቤት የለም፣ ያልሰራሁበት ቤት የለም። በቃ ጉልበት ያለቀ። እኔ ራሱ አሁን በጣም እየደከመኝ ነው። እህል መብላት አልችልም። በቃ እግሬን ያመኛል። በቃ የማያመኝ ነገር የለም። ሐኪም ቤት ይውሰዱኝ ስላቸው ኢቃማ የለሽም እንዴት እንወስድሻለን እንያዛለን ይሉኛል። በዚህ አጋጣሚ አንድ ቀን የሆነ ነገር እንኳን ቢፈጠር ለቤተሰብ በቃ እናቴ ታማ በቃ ሾልኬን የመጣው ስመጣ ማታውቅም። እናቴ ታማ አሁን ስንት ስንት ጊዜዋ ታማ ሐኪም ቤት ከገባች ማለት ነው። ትታመማለች፣ ትታከማለች፣ ትወጣለች፣ ትታመማለች፣ ትወጣለች፣ ትታከማለች። አሁን እኔ የምፈልገው ወደ ሀገሬ እንዲሰዱኝ ነው የምፈልገው። ሌላ ነገር አልፈልግም።
አይዞሽ እንግዲህ እግዚአብሔር ከአንቺ ጋር ይሁን። የምንችለው እንደዛ እናደርግልሻለን። ሰውም እንዲሰማ እንዲሁም ኤምባሲ ላይም ያለውን ነገር መረጃውን እናስተላልፍልሻለን። ያ በእርግጥ ስህተት ነው፣ ያው ኢጋማ ስላላሰራችልሽ እሷም ያው የምትጠይቅበት ጉዳይ ነው።
እንዲሁም ደግሞ አንቺን እንደ እቃ ወይም እንደ እንስሳ እንደዚህ እየለጠፈች እየሸጠች እንግዲህ በጣም ነው የሚያሳዝነው። የራሳችንን ዜጋ እንደ ባሪያ በየቴሌግራሙ በየፌስቡክ እየተለጠፍን እየተሸጥን ያለ ነው። እንግዲህ እየሸጠች እየነገደችባት ነው የከረመችው ማለት ነው። ለማንኛውም እህቴ አመሰግናለሁ። ያለው ማን ልበል ስምሽን?
የሽ እባላለሁ።
የሺማ።
የሽ አዘነ።
እሺ የሺ፣ አመሰግናለሁኝ ስለ መረጃሽ። ያለውን ነገር በሙሉ እዛ አስተላልፍልሻለሁኝ። እንግዲህ የሆነ መፍትሄ ታገኛለሽ፣ ወደ ሀገርሽ ትገቢያለሽ ብዬ ተስፋ አደርጋለሁኝ።
አዎ ያው ግን ከነገ ጀምሮ በቃ ስራ አቆማለሁ ማለት ነው። ያው ጭቅጭቅ ላይ ነን። ድንገት ግን አድራሻ ከጠፋ ምን እንደማደርግ ራሱ አላውቅም። ማለት አሁን ነገ ነው እንትኔ ማለት ነው የምጨርስኩ እንትኔ ማለት ነው ወሬ ነገ አልጀመረም ስራ።
እቺ አዲሷን ከሸጠችብሽ ቤት ማለት ነው የምትጨርሺው?
አዎ ጨረስኩኝ። እሷማ አመቷን ከጨረሰች እንደገና 6 ወር ጨምሬያታለሁ። አሁን እኔ በቃኝ በምልበት ሰዓት በቃ አላሳፍረኛለች። ስለዚህ ነገ ስራ አልጀምርም ማለት ነው። ምን እንደሚፈጠር አላውቅም።
አይዞሽ። ለማንኛውም እሺ ተረጋጊ። አሁን የት አንቺ አሰሪሽ ጋር ደውለሽላታል? እሷ ልትቀበልሽ አልፈለገችም ጭራሽ?
አሰሪ ጋር አረ ጭራሽ እንዳላያት እንዳታመጡብኝ፣ record ዷን አዳምጨው እንዳታመጡብኝ፣ መቀጮ የኢቃማ ስላላሰራሁ መቀጮ ተጠይቄያለሁ። እሱንን ብር እስከማዘጋጅ ድረስ እንዳታመጡብኝ። እሺ እሱ okay፣ መቼ ነው የምታገኝ አልኳትኝ። የዛሬ ወር አለችኝ። ወር ጠበኳትኝ። በቃ የዛሬ ወር የዛሬ ወር የዛሬ ወር እያለች 6 ወር ሞላኝ ማለት ነው። አሁን ሰባተኛ ወሬን ያዝኩኝ። ከዚህ በኋላ ያው አልሰራም ብዬ እንደሚያደርጉኝ መሆን ነው እንጂ ያለብኝ አንድ ወር አንድ ወር እያለች በቃ እንደዚህ እያደረገች ትሸቅልብኛለች ማለት ነው። አሁን በጣም ነው ደክሞኛል። መስራት ራሱ አልችልም፣ መተንፈስ ራሱ አልችልም። በጣም እየደከመኝ ነው።
አይዞሽ። ለማንኛውም እሺ ነገም ያለሽበትን ሁኔታ ደውዬ check አደርግሻለሁኝ። ያለውን ነገር በቻልኩት አቅም ጠዋትም በቻልኩት አቅም ብቻ እንዲተላለፍ አደርግልሻለሁኝ።
እሺ በቃ ግን ከቻልክ ግን ያለሁባትን የአሁን ያለሁባትን ሴትዮ ስልክ ብሰጥህና ማለት ነው ድንገት የምትደነግጥ እንደሆነ ለምንድን ነው ልጅቷ እንትኗን ከጨረሰች ለምንድን ነው ወደ ሀገሯ ወደ መዳሟ ማትመልሻት ምናምን ብለህ ብትነግርልኝ ደስ ይለኛል።
እሺ ለማንኛውም ያው ቁጥሯን እንደዛ ቁጥሯን ያሰሪዎችሽንም የእነሱንም ካለሽ ቁጥራቸውን ላኪልኝ። እኔ ሳልሆን እዛ ጋር የሚመለከታቸው የህግ አካላቶች የሚሆኑ እዛ ኤምባሲው ላይ ለእነሱ አስተላልፍልሻለሁኝ። አሁን እግዚአብሔር ይመስገን ያው ኤምባሲዎቹም የሚቻለውን ያህል ለዜጎች መሰራት ያለበትን ነገር እየሰሩልን ያሉት፣ ስለዚህ ለእነሱ አስተላልፍልሻለሁኝ። እንግዲህ ክፉ ነገር እንደማይገጥምሽ ተስፋ አደርጋለሁኝ። ያለውን ነገር አሳውቅሻለሁኝ።
እሺ በቃ
ቁጥራቸውን አንቺም ላኪልኝ በዛ።
ወንድሜ አመሰግናለሁ። ፎቶ ጋር የላኩልህ የሰውዬ ነው፣ አሁን ያለሁበት ሰውዬ ማለት ነው። ፎቶ ጋር የሆነ ልኬልሃለሁ አይደለ? ቁጥሩ ከላይ አለልህ፣ የሴትየዋን ደግሞ ልክልሃለሁ ማለት ነው። ያው ደውለህ ለምንድን ነው ምናምን ብትላቸው ሊደነግጡ ይችላሉ። ወደዛችኛይቱ ቤት ከሄድኩ እንኳን ችግር የለውም። ለፖሊስም የሆነ መቼም እንደ ዕቃ ወጣ እንደማጠለኝ ተስፋ አለኝ። ግን እኔ የምፈልገው ተባብረው የሆነ ነገር እንደ
አይዞሽ፣ ምንም አይፈጠርም። አስቸኳይ ኤምባሲ እንዲገባበት እናደርጋለን።
እሺ በቃ ወንድሜ በጣም አመሰግናለሁ።
እሺ ሰላም እደሪልኝ። አይዞሽ።
አሜን።
እንግዲህ እንደተከታተላችሁት ነው። ይችን እህታችንን ከመጣች ጀምሮ እንግዲህ የላከችለትንም ቪዛ አይቼዋለሁኝ። በ visit ቪዛ ነው ያመጣቻት። ልጅቷ ያው ማንበብ ስለማትችል ብቻ ተሸውዳ ነው እዛ ጋ ያመጣቻት። የ90 ቀን ወይም የ3 ወር visit ቪዛ ነው እዛ ጋ የላከችላት። እንግዲህ ካመጣቻት ጀምሮ ኢቃማ አልሰራችላትም። ነገር ግን እንደ ባሪያ በየቴሌግራም እና በየፌስቡኩ ላይ እየለጠፈች የራሷን ቢዝነስ ስትሰራባት ነበር ማለት ነው። በእሷ ጉልበት እሷ እየበዘበዘች እንግዲህ አስቡት፣ እሷ ጋር አይደለም የምታሰራት፣ በየቦታው እየሸጠቻት ስትነግድባት ነበር የኖረችው። ይቺ ልጅ አሁንም ቢሆን ይህ ነው ብላ ተረጋግታ የምትቀመጥበት ነገር የላትም። እንግዲህ ይሄንን መልእክት የደረሳችሁ ማናችሁም የሚመለከታችሁም አካል ሁኑ፣ እዚህ ጋርም የሰማችሁም ህዝብም በቻላችሁት አቅም የዜጎቻችንን መብት ለማስከበር፣ የዜጎቻችንን ድምፅ ለማሰማት የበኩላችሁን ጥረት እንድታደርጉ ጥሪዬን አስተላልፋለሁኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሰላም ሁኑልኝ።